الحمد لله رب العالمين والعاقبة للمتقين وصلي وسلم على نبينا محمد وعلى آله وصحبه أجمعين. تفسير وبيان سورة الطارق. يقول سبحانه وتعالى: بسم الله الرحمن الرحيم. والسماء والطارق وما أدراك ما الطارق النجم الثاقب. يقول سبحانه وتعالى: يقسم بالسماء والطارق. አላህ ስብሓነሁ ወተዓላ በፈለገው ይምራል። የሚመልበት ነገሮች ደግሞ ቁም ነገር ያላቸው ናቸው። ከማ ዩቅሲሙ ቢለይል ወነሃር ወቢለይሊ ወቢነሃር ወሸምሲ ወልቀመር፣ በሌላው በሁሉም ይምላል። አሁንም ደግሞ በሰማይ ነው የማለው። ብዙ ጊዜ በሰማይ ወሰማይ ዛቲል ቡሩጅ ወሰማይ ወጧሪቅ ሀከዛ ወሰማይ በሰማይ ይምላለሁ ይላል። ማላ መሆኑ የሚታወቀው በዋው ነው። ዋው ተገባበት ወይ ታ ተገባበት ወይ ባ ተገባበት ማላ መሆኑ ይታወቃል። ወሰማኢ በሰማይ እምላለሁ። ለምን ይምላል አላህ? ባይምልም ሙእሚን የሆነው አይሸክክም። ላኪን ነገሩ ከባድ ለመሆኑ አረቦች የሚጠቀሙበት ነው በማላና አሁንም ከባድ መሆኑን ነው ወደፊት የሚናገረን። በጧሪቁም እምላለሁኝ ይላል። ጦረቀ ማለት ማዕናው እሱ በሉገተል አረብ ድንገት ሌሊት የሚመጣ ነገር ነው እና አሁን የሚማልበት ነገር ሌሊት የሚገኝ ነገር ስለሆነ ነው። በጧሪቁ እምላለሁኝ አለና ጧሪቅ ምንነቱን ማናሳወቀህ ይላል። ኢዛ ቃለ ወማ አድራከ ዩድሪሂ ያሳውቃቸዋል ማለት ነው። ቁርአን በተተቦ ተከታተለ ወማ አድራከ ታለ ሊነግራቸው ነው። ወማ ዩድሪከ ታለ አያሳውቃቸውም ማለት። ወማ ዩድሪከ ለዓለ ሰዓተ ቀሪብ። ወማ አድራከ መጧሪቅ ጧሪቅ ምንነቱ ምን አሳወቀህ ሊነግረን ነው እሱ አላህ ሱብሓነሁ ወተዓላ ነገራቸው። አነጅሙ አሳቂብ ጨለማን የሚቀድ የሆነ ኮከብ ነው ይላል። አነጅሙ ሳቂብ ጅንስ ነው፣ ሁሉም ኮከብ ነው፣ ጨለማን ብርሃን ይዞ የሚበጣ የሆነ ማለት ነው። አነጅሙ አሳቂብ ታለ እነል ኢንሳነ ትትል አጠቃላይ ጅንስ ነው ለማለት እንደዛ ኮከቡን ሁሉ ይገባል ብለው ድሮ መላ ፈስረዋል። ሌሎቹ አነጅሙ ሳቂብ ታዕሪፍ ነው፣ የታወቀ በጣም የሚያበራ ኮከብ አለ አሉ። ይህም ሆነ ያ ሁሉም ቁም ነገር ያለው መሆኑን ነው። የሚመልበት ነገር ኮከቡን ነው ማለት ነው። ጅንስ ቢሆን ይሻላል። ተምሎ ምን አደረገ? ጀዋብ القسሙ إن كل نفس لما عليها حافظ። إن نافية ናች። ما كل نفس ማንም ነፍስ አይደለችም إلا عليها حافظ በላዋ ላይ ተቆጣጣሪ ስራዋን የሚቆጣጠር ያለባት እንጂ ነው። إن نافية ነው። كل نفس ማንም ነፍስ አይደለችም لما بمعنى إلا عليها حافظ ما هو ما الذي يحفظ حافظ ያለበት ሁሉም ሰው ተባለ፣ ሴት ወንድ፣ ሁሉም ሽማግሌ ወጣት ተቆጣጣሪ ያለበት ምንድነው ይሄ حافظ? يحفظه አንድ ነገር እንዲያገኘው የሚጠብቀው ነው ወይ ምንድነው? ስራውን የሚናገረውን የሚሰራውን ተቆጣጥረው የሚጥፉ ማለት ነው። في بداية هذه السورة الكريمة قسمان، قسم بالسماء وقسم بالطارق. وما أدراك ما الطارق هو استفهام يقصد به في مثل هذا المقام تعظيم المستفهم منه، كأنه في فخامة شأنه مما لا يمكن إحاطة الإدراك به، فيقال وما يدرك ما هو كذا. قال سفيان بن عيينة: كل شيء في القرآن وما أدراك فقد أخبر الرسول صلى الله عليه وسلم، وكل شيء فيه وما يدريك لم يخبر به الرسول صلى الله عليه وسلم، كقوله وما يدريك لعل الساعة تكون قريب. والطارق فسره سبحانه وتعالى بقوله النجم الثاقب. هذا هو الطارق. والنجم هذا يحتمل أن يكون المراد به جميع النجوم ማንኛውም ኮከብ ሁሉም ለምን አል ያለችው ለጅንስ ናትና ነው። ويحتمل أنه النجم الثاقب لتعريف أي اللامع قوي اللمعان لأنه يثقب الظلام بنوره وأيا كان የሆነው ይሁን ሁለት ተፍሲር አለ። እኛ አንደኛው የምናደላበት የለም ማለት ነው። ማዕሪፍ የሆነ የታወቀ አንድ ኮከብ አለ ማለት ነው። ብርሃን በጣም ያለው በዛን የማለው ወይንም ጅንስ ነው። ማንኛውም ኮከብ ቁም ነገር አለው ብሎ የተቀመጠ አይደለምና በሁሉም ነው የማለው ማለት ነው። وأيا كان في هذه النجوم فإن هذا النجوم ሁሉም ኮከብ من آيات الله عز وجل الدالة على كمال قدرته የአላህን ምንነት ኃይሉን እውቀቱን የሚያመለክት ነው ማለት ነው። في سيرها በመጓዟ፣ ونظامها ስርዓቱ አቀማመጧ፣ واختلاف أشكالها ሰውነቷ ዛቷ የተለያየ መሆኑ፣ ومنافعها የራሳቸው ጥቅም አላቸው ለሰው ልጅ። ዝም ብሎ አዲ በተፈጥሮ የተቀመጠ አይደለም፣ ለሰው ልጅ ሲባል ነው ያስቀመጠው። ምንድነው ጥቅሙ? አንደኛው አቅጣጫን ያሳውቅሃል ነው። ሁለተኛ ለሰይጣን ማባረሪያ ይሆናል ነው፣ ሰማይ ሆኖ እንዲያዳምጡ ማለት ነው። ሌላው ሶስተኛው ለሰማይ ጌጥ ነው ማለት ነው። ሶስቱንም ቁርአን ጠቅሶልናል። አንደኛው ምንድነው? አቅጣጫ አይሮፕላን ብትሄድ፣ በእግር ብትሄድ፣ በመኪና አገርን አቅጣጫው ወዴት እንደምከድ ያሳይሃል ነው። ወደ ምስራቅ ነው ወደ ገርብ ነው የምከደው፣ ወደ የት ነው የምከደው? መሬት ዝም ብላ ወለል ብላ ከዋክብት ባይኖር መሄድ አይችልም። አንደኛው ይሄ ነው፣ يهتدي به الإنسان ነው። ሁለተኛው زينة للسماء፣ ሶስተኛው شهابا للشياطين። يقول سبحانه وتعالى وعلامات وبالنجم هم يهتدون። በኮከቡም ሌላ ምልክቶች፣ ተራራዎች፣ ቁልቁሎች ምልክቶች አሉ። ኮከቡም እንደዚሁ ማንኛውም ኮከብ ምልክት ይሆናል ነው ለመጓዝ። وقال تعالى ولقد زينا السماء الدنيا بمصابيح። ይሄኛው ምን ያመለከተን? ولقد زينا السماء الدنيا بمصابيح የቅድሙ علامات وبالنجم هم يهتدون። ቅድም ሶስት ጥቅም አለው ብያችሁ ነበር። ለቅድሙ ደሊል ሱረቱ ነህል 16 ቁጥር وبالنجم هم يهتدون እያለ ነው። ከዋክብቶቹ ይመራሉ። ሁለተኛው ምን ነበር ያልኩህ? زينة للسماء አይደለ? ولقد زينا السماء الدنيا የዱንያ ወደ ሰማይ ወደ ዱንያ ያቀረበችውን ሰማይ በብርሃኖች አጊጠናታል ይላል። ሰማይ ሰባት ሰማይ አለ። ለዱንያ የቀረበውን ሰማይ ነው። كل كوكب في سماء الدنيا። ቀደም ብለው ፈለክ አህሉል ፈለክ የተሳሳቱ ነገር አለ። ጨረቃ ይሄኛው ሰማይ ላይ ናት፣ ሰባተኛው ሰማይ፣ ስድስተኛው ሰማይ ከፋፍለዋቸው ነበር። ያውላ ቁርአኑ ጋር ተቃራኒ ነው፣ ውሸት ነው። كل النجوم ጀንበርም ሆነ ጨረቃ كل ኮከብ ሁሉም ሰማይ ዱንያ ላይ ነው። ላኪን ግማሻቸው ወደ መሬት የቀረቡ አሉ፣ ግማሻቸው የራቁ አሉ ማለት ነው እንጂ ተሰማይ በላይ ሰባት ሰማይ፣ ስድስት ሰማይ፣ አምስት ሰማይ የሚባል ነገር ዝም ብሎ ወሬ ነው ማለት ነው። ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين ለሰይጣኖች ሰማይ ላይ ወጥተው መላእክቶች የሚናገሩትን አዳምጠው ለጠንቆለ ለካህኖቹ እንዳይነግሩ ይመቷቸዋል። በዚህ ይመቱበታል። እንደ እሳት ያቃጥላቸውና ይሞታሉ። የሚያመልጣል አንድ ይዞ ተመጣ ለዛ ለጠንቋው ምን ያህል አንድ ይነግረዋል፣ 100 ጨምሮ ይጨምርለታል ማለት ነው። ከዛ አንተ ውሸት እንዲያትል አንድ ቀን እውነት ነግሮሃል። እውነት የሐቂቃ ተነገረህ፣ ያ ኮከብ ነግሮ ያ ሸይጣን ነግሮ ተሰማይ ቀንጥቶ ማለት ነው። ያመልጣል ብለዋል። ተመቶም ይሞታል፣ ያመልጣል። አምልጦ ደግሞ ወሬ ይዞ ይመጣል። አንዲት የተወሰነ ታመጣ ያከፋፍላታል መሬት ላለው ለካህኖቹ ማለት ነው። فهي زينة للسماء አንደኛ የኮከቦች ጥቅም፣ ጀንበር ጨረቃም ብንጨምር ብዙ አለ። ورجوم للشياطين وعلامات يهتدى بها። ይሄ ነው የኮከቦች ጥቅም ምንድነው ለሰው ልጅ ምንድነው? ምልክት። እሺ ምልክት አቅጣጫ አውቀህ ወደምከድበት ሀገር። እሺ ሌላ زينة للسماء። እሺ ዚነት ሲሆን ብርሃን ነው ለኛም። ኮከብ ዳመና ባለበትና ዳመና ባለ ጊዜ ጨረቃ እንኳን ባይኖር ብርሃን ይሆናል መሬቱ። ሌላው شهاب للشياطين ሸይጣንን ተምለመታልን እያመጣ ብዙ መሬት ላይ ያለ ስርዓት ያበላሽ ነበር ሸይጣን ላይ ብሎ አላህ የከለከለው ወደ ሰማይ እንዳይወጣ ማለት ነው። ورجوم للشياطين وعلامات يهتدى بها والله سبحانه وتعالى يكثر في القرآن الحلف بالسماء وبالشمس وبالقمر وبالليل وبالنجوم لأن في أحوالها وأشكالها وسيرها ومطالعها ومغاربها من عجائب وغرائب وكلها دلائل لمن يتدبر ويتفكر في ملكوت السماوات والأرض ليجزم بأن لها خالقا። ይህን አይቶ ዝም ብላ የተገኘች አይደለችም። ፈጣሪ መኖሩን ማመለከታቸው ነው። ወካሰተን ጀንበራ ጨረቃ آيتان دالتان على قدرة الله። ስለዚህ በምትጠዳዱ ጊዜ ወደ እሳቸው ዙራችሁ እንዳትጠዳዱ ብለዋል ነብያችን عليه الصلاة والسلام። مدبرا حكيما يقوم بشؤونها ويحصي أمرها وسير أفلاكها لا يشركه في هذا سواه። ምሎ ምን አለን? إن كل نفس لما عليها حافظ። إن ምንድን ነበር ያልኳችሁ? ማዕናዋ ምንድን ነው? ናፊያ ነች። إن كل نفس ما كل نفس إلا عليها لما بمعنى إلا ትመጣለች ማለት ነው። አሁን እንደዚሁ ለአረበኛው ቋንቋ ማስረጃው ዋናው ቁርአን ነው። هذا هو جواب القسم الذي ورد في أول هذه السورة. إن هنا نافية يعني ما كل نفس ولما بمعنى إلا يعني ما كل نفس إلا عليها حافظ من الله. وبين مهمة هذا الحافظ ምንድነው የሚሰራው ይሄ ሐፊዝ ምንድነው የሚጠብቀው ለምትለው ፈስረልህ። وإن عليكم لحافظين ጠባቂዎች አሉ፣ كراما كاتبين የተከበሩ የሆኑ የሚጽፉ መዝጋቢ ናቸው ማለት ነው። የማይታለሉ፣ የማይዘነጉ፣ እንቅልፍ የሌላቸው፣ የማይበሉ፣ የማይጠጡ እያንዳችን የምንሰራውን የሚመዘግቡ አሉ። ኢምላ የምታስደርገውን ነገር ተጠንቀቅ። የምትናገረውን ጣፍ እያልከው ነው። ትትናገር ውሸትም ሆነ ሌብነትም ምናምን የምታወራውን ሁሉ እያስመዘገብክ ነው በራስህ ላይ። ራስህ አስመዝግበህ ትታወቃ ራስህ እንደገና አልቀሰም ሌላ ቢሆን ራስህ ያስመዘገብከውን ይሄ ነው ብለህ ታልክ ብትክድ እንኳን የሚቀበልህ የለም። ላኪን አስመዘገብክ አላህ እንደገና ተውበት አድርገህ ራቢ አብስልኝ ታልከው ያጠፋልሃል። يعلمون ما تفعلون የምትሰሩትን ሁሉም ያውቁ حتى ما أضمرته الصدور በቀልብ ውስጥ ያለውንም ያውቃሉ። من هم بسيئة من هم بحسنة እያለ ነው ሐዲሱ። በጥሩ ነገር ታሰበ ታይመቸው ተቀረ ጣፉለት ሐሰና ብለዋል። እንግዲህ ቀልብ ውስጥ ያለውንም ያውቃሉ ማለት ነው። هؤلاء الحفظة يحفظون على الإنسان عمله ما له ለሱ ያለውንም አጅሩን وما عليه በሱ ላይ ያለበትን ወንጀሉን ويجده يوم القيامة كتابا يلقاه منشورا يقال له اقرأ كتابك فلينظر الإنسان مما خلق የሰው ልጅ ይመልከት። الإنسان ሰውም ይሁን ሴትም ይሁን ወንድ ወጣትም ይሁን ሽማግሌ ይሁን ኢንሳን ጅንስ ነው። ቅድም እንዳልኩ فلينظر الإنسان ማንኛውም ሰው መመልከት አለበት። የአይን መመልከት አይሆን የውስጥ አይን ነው። والمراد بالإنسان بالنظر بالبصيرة በውስጥ አይን الفكر። فلينظر الإنسان የሰው ልጅ ይመልከት፣ ያስብ፣ ያስተንትን ተምን እንዴት ተፈጠረ። مما خلق من ما خلق ነው። من ጃራ ትገባበት አሊፏ ተወርቅና ሚምና ሚሞ عم እንደምትለው አነ ማ ነበረ አን ጃራ ነች። ማ بمعنى الذي ነች። አሊፎ ወርቃ ጃራ ትገባበት عم አልከው عما ነበረ ለዛ እና አሁንም ይሄ ሚማ ነበር ሚን ማ ተምን እንደተፈጠረ ይመልከት። فلينظر الإنسان مما خلق ተምን እንደተፈጠረ ተምንድን ነው የተፈጠረ የሰው ልጅ ተምን ተፈጥረናል የሚነግረኝ አለ? ተምንድን ነው የተፈጠርነው እኛ? አዎ ዘመንይ ነው። እሺ ይነግረን ነው ወደፊት ኹሊቀ እሱ ጠይቆት ያበቃላህም ነገረን። فلينظر الإنسان የሰው ልጅ ይመልከት مما خلق ተምን እንደተፈጠረ ደካማ ሆነ ወይንም ተመንይ ከውሃ ተሽንት خلق من ماء ተውሃ ነው የተፈጠረው دافق ተፈናጣሪ የሆነ እንግዲህ ሁሉ የሴትዮዋ ተፈናጣሪ አልነበረም። ያው የሱ ተለለ የሷ የማይፈጠር የሷ ተለለ ስለዚህ ተገሊም ነው ቀመራይ እንደምትለው የወንድየው መንይ ተፈናጣሪ ነው፣ የሴትዮዋ ተፈናጣሪ አይደለም። ስለዚህ ሴት ወንድ የሚያደርገው ተወንድ በኩል ያለው ነው ቢቆድረቲላህ ከሷ በኩል ያለው አይደለም የሚወስነው። መሰለን የእሷ ተፈናጣሪ መንይ አይደለም። خلق الزوجين الذكر والأنثى من مني يمنى አለ። ወንድና ሴት።